ሰላም፣ እንዴት አላችሁ ተመልካቾቼ? እንዴት ከርማችኋል? እንዴት ሰንብታችኋል? እኔ ያለሁ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ዛሬም በአዲስ ስራ ተገናኝተናል። በቆንጆ ስራ፣ በሚጣፍጥ ምግብ። ዛሬ ይዤላችሁ የመጣሁት okra በበግ ስጋ ነው። እንግዲህ okra በአማርኛ እውነት ለመናገር አላውቀውም። ምክንያቱም እኔ ከሀገር ከወጣሁ በኋላ ነው መብላት የጀመርኩትኝ። ለዛ ደግሞ አላውቀውም ምን ማለት እንደሆነ በአማርኛ። ነገር ግን እርግጠኛ አይደለሁም፣ በኤርትራ እንደሚሰራና እንደሚበላ ሰምቻለሁኝ። እና እባካችሁ የምታውቁት ካላችሁ፣ ኤርትራውያኖች ሆናችሁ ኢትዮጵያውያን ብትነግሩኝ ደስ ይለኛል፣ ስሙን በእኛ ሀገር ምን እንደሚባል፣ ምክንያቱም እንዳለና እንደሚሸጥም ሰምቻለሁ። ለዛ ነው ይሄን የምላችሁ። ለማንኛውም ዛሬ እሱን ነው የምንሰራው። በጣም ቆንጆ አድርገን አጣፍጠን እንሰራለን። እንዴት ነው የምሰራ የሚለውን ነገር አብረን እናያለን። አብራችሁ ነው። እንግዲህ ለመስራት የሚያስፈልገኝ ግብአት ያዘጋጀሁት ሽንኩርት፣ ቀይ ሽንኩርት፣ ቲማቲም፣ ዘይት፣ ጨው፣ መከለሻ፣ በርበሬ፣ ነጭ ሽንኩርት እና የበግ የታፋ ስጋ፣ ምንድነው አጥንት ያለው ማለት ነው፣ እና okra ን ያዘጋጀሁት። ወደ ስራችን ስንገባ እዚህ ጋር እንደዚህ እሳቱን ለኩስና ጥቂት ዘይት አደርጋለሁ። በመቀጠል ዘይቱ ትንሽ እስከሚግል ድረስ ሽንኩርት ከትፋለሁ። በመቀጠል ዘይቱ ሲግል እንደዚህ ሽንኩርቱን እንጨምራለን። ከዛ እንደዚህ ሽንኩርቱ ጥብስ ሲል ነጭ ሽንኩርቱንም እንጨምርና አብረን እንጠብሳለን። ከዛ እንደዚህ ነጭ ሽንኩርቱን ጥብስ ካረግን በኋላ ልጬ ያዘጋጀሁትን ቲማቲም እና የፈቀፈቁትን እንደዚህ ጨምረውና አብሬ እሱንም አቁላላለሁ። እንደዚህ ቲማቲሙንም ትንሽ ካቁላላ ነው በኋላ ከሽንኩርት ጋር አሁን በርበሬ ጨምረን ከበርበሬው ጋር ደግሞ አብረን ጥብስ እናደርገዋለን። ትንሽ ደርበብ ደርበብ ያለ ስለጨመርኩበት በርበሬ ትንሽ ይጨመርበት። አሁን ይበቃዋል። አሁን ጠብ እያደረግን ውሃ እናቁላላለን። በዛውም በርበሬውን እናለቅልቀው ከማማሰያው ላይ። ከዛ አሁን በርበሬን እያቁላላሁኝ እዚህ ጋር okra ውን አዘጋጃለሁ። እንዴት መሰላችሁ የማደርገው? እናንተ የኔ በጣም ለጋና ቆንጆ ነው ማለት ትንንሽ ነው። ይሄም ቅርፊቱ ለስላሳ ነው፣ ደረቅ አይደለም። የእናንተ ግን ደረቅ ከሆነ እንደዚህ ትቆርጡትና ማለት ነው፣ የተሻለ እንደዚህ ትቆርጡትና ቀስ ብላችሁ እንዲህ ከላይ ትቀፉታላችሁ። ጠርዝ ጠርዞን ተሻላል። እንደዚህ ቀፋችሁ ታንሱታላችሁ ማለት ነው። ምክንያቱም ከቆረጥነው ከታች እንደ ጄል አይነት ነገር የሚዝለገለግ ነገር አለው። እሱ ነገር በጣም ይበዛና ወጣችን ላይ ይታያል ማለት ነው። ያ ነገር እንዳይሆን ምንም ማለት አይደለም፣ በጣም ቆንጆ ነው። ግን ብዙ ሰው ለሱ ሲል ነው ኦክራን የማይመገበው እና ያ ነገር እንዳይከሰት እንግዲህ በዚህ አይነት መልኩ ማድረግ ትችላላችሁ ማለት ነው። እዚህ ቀፋችሁ። የኔ ግን በጣም ለስላሳ ስለሆነ ይሄኛው ቅርፊቱ ሲቀቀልም የሚታኘክ ስለሆነ ምንድን መሰላችሁ የማደርገው ለመፋጠን ስራዬን እንደዚህ አድርግና ከላይ እንደዚህ ቆርጣለሁ። በቃ ተችላለ። እንደዚህ እንደምታዩትም ትንንሽ ስለሆነ እንደዚህ በመሀል መክተፍ አይጠበቅብኝም ማለት ነው። ከዛ እንደዚህ ከከተፍኩት በኋላ፣ ከቆረጥኩት በኋላ እዚህ ጋር አቼቶ አለ። አቼቶ ውስጥ እንደዚህ እነክረዋለሁ ማለት ነው። ሁሉንም አንድ ላይ እንደዚህ አድርጌ አብሬ እለውሰዋለሁ። ምክንያቱም አቼቶ ላይ በአቼቶ ስናጥበው ማለት ነው የዚህ ያልኳችሁ የዚህ ጄሉ የመዝለግለጉ ነገር በመጠኑም ቢሆን ይቀንሳል ማለት ነው። ከዛ ካቼቶ አውጥተን ምግባችን ውስጥ አንጨምረውም፣ ወጥ ውስጥ አንጨምረውም። ካቼቶ አውጥተን ደግሞ በውሃ ለቅለቅ አድርገን ይሄ የአቼቶ የሚጎመዘውን ሎሚ ሎሚ የሚለውን ጣዕም እንዲወጣ እናደርጋለን ማለት ነው። እዚህ ጋር እንግዲህ ስጋውንም አጥቤ ያለው በውሃ ለቅለቅ ነው ያደረኩትኝ። ስለዚህ ልክ አቁላልቼ በርበሬው ማቃጠሉን ሲያቆም ስጋውን ደግሞ ጨምርና አብሬ ትንሽ አቁላለዋለሁ ማለት ነው። እዛ አሁን የምፈልገው ያክል አቁላልቼዋለሁ በርበሬውን። አሁን ስጋውን ነው የምጨምረው። ስጋውንም በደንብ እናቁላላለን። እንደዚህ ውሃ ጠብ እያደረግን ከዛ እንደዚህ በአቼቶ ከዘፈዘፍኩት በኋላ ምን አደርጋለሁ መሰላችሁ? አቼቶን አፈስና በደንብ አድርጌ በቀዝቃዛ ውሃ አለቀልቀዋለሁ። እዚህ ጋር ደግሞ ወጣችን የተንተከተከ ነው። ኦከራው ብዙ እሳት ስለማይፈልግ በተቻለ መጠን ስጋው ሲበስልና ትንሽ ያዝ ሲያደርግ ነው ኦክራውን መጨመር ያለብን። ስለዚህ አሁንም ትንሽ ይቀረዋል። እሳቱን ልቀንስለት። ከዛ አሁን ኦክራችን ልንጨምር ነው። ከመጨመራችን በፊት ግን ምን አደርጋለሁ መሰላችሁ? ጨው ጨምራለሁ። በቂ ነው ብዬ የማስበውን ያክል፣ ባይሆን ካነሰ በኋላ ላይ ጨምራለሁ። ምክንያቱም ኦክራውን ከጨመርን በኋላ ብዙ ማማሰል ስለማንችል በተቻለ መጠን እንደዚህ ጨዋችንን ጨምረን ካነሰ በኋላ እንጨምራለን። በደንብ አድርገን እሳታችንን እንቀንሳለን። ምክንያቱም ሲንተከተክ እንዲህ ምንድን ነው ፍርክስክስ እንዳይል፣ እንዳይከፋፈት ኦከራችን። እሳቱን እንደዚህ በምታዩት ልክ በጣም በጥቂቱ አድርጌ ነው የማንተከትከው። ከዛ እንዳይዝብኝ ያው እንደዚህ አድርጌ ምን ያህል መረቅ አለው የሚለውን ነገር ለማየት በማማሰያዬ እለካለሁ ማለት ነው። ወይም ማማሰያውን አስገብቼ አያለሁ። ከዛ በኋላ እንዲሁ እንዲበስል ገርበብ አድርጌ በቃ በዚህ ልክ ቀስ ብሎ እንዲንተከተክ አደርጋለሁ። ከዛ ሲበስል ኦክራው ሳይከፋፈት ማለት ነው እንደዚህ መከለሻ ጨምራለሁ። አለ እንደዚህ አድርጌ እለውሰውና መከለሻውን ትንሽ ደቂቃ ተክተክ እንዲል አደርገዋለሁ። አሁን የምፈልገውን ያክል ተንተክትኳል። ጨውም ቆንጆ ነው ያለው። ስለዚህ እሳቱን አጠፋና እዛው እሳቱ ላይ እተወዋለሁ። አሁን ደግሞ ገበታችንን እናቀርባለን።
ክዳኑ የተወዛወዘ ድምፁ። ከዛ እንጀራችንን እንዲንዘረጋና እንደዚህ ሽላጣው እዛ ከመረቁም ከአጥንቱም ያርገን ቀመስ አያችሁት፣ በስሏል፣ ግን አልተሰባበረም። በጣም ነው የሚጣፍጠው፣ ያስደግማል። እንብላ በሞቴ። የሚታያችኋል፣ ውልቅልቅ ነው የሚለው። በጣም ነው የበሰለው። ምን ልበላችሁ? በጣም ቆንጆ ነው። በጣም ነው የሚጣፍጠው። ቆንጆ ልስልስ ያለ ቀይ ወጥ ነው የሰራነው። ብዙ ጊዜ እንግዲህ okra፣ ሳማ በጣም ብዙ ንጥረ ነገር ከሚሰጡን አትክልቶች በዋነኝነት የሚጠቀሱ ናቸው። ነገር ግን ብዙ ይሄ ውስጡ ያለው ምን ብዬ ልንገራችሁ፣ መረቁ፣ ወተቱ፣ እሱ ነገር ትንሽ እንደዚህ የመጠባበቅ፣ ቅድም እንደነገርኳችሁ ጄል አይነት ነገር ስለሚሆን ብዙ ሰው ለዛ ብሎ ብቻ ነው የማይወደው። ነገር ግን ከቀመሳችሁት እንደምትወዱት በጣም ተስፋ አደርጋለሁ። እውነቴን ነው የምላችሁ። እንግዲህ ምግብ ስንሰራ በዋነኝነት ለጤናችን የሚጠቅም ነገር መሆን አለበት ብዬ ነው እኔ የማስበው። ስለዚህ okra ደግሞ ለጤናችን ከሚጠቅሙ ነገሮች በዋነኝነት የሚጠቀስ ነው ማለት ነው። ስለዚህ ይልመድባችሁ። እንደዚህ ወደኛ ምግብ እያመጣን እየሰራን ብንመገብ ብዬ እላለሁ። እንደነገርኳችሁ ያው በመስማት ደረጃ ነው እንጂ በኤርትራ እንደሚሰራ ሰምቻለሁ። ስለዚህ እንግዲህ ኤርትራውያን እንዴት አድርጋችሁ እንደምትሰሩት፣ ምን ብላችሁ እንደምትጠሩት ብትነግሩኝ በጣም ደስ ይለኛል። እኔ ከሀገሬ ከወጣሁ በኋላ ነው፣ ቅድም ጠቅሼላችኋለሁ፣ የመስራት የጀመርኩት። ስለዚህ ኢትዮጵያ ያለው ተመግቤው ስለማላቅ ለዛ እንግዲህ በትክክል ስሙን አላውቀውም። ለማንኛውም በጣም ይጣፍጣል። በጣም ቆንጆ ነው። ስሩት፣ ቅመሱት፣ ብሉ ነው እንደ ሁሉ የምላችሁ። ለዛሬ የነበረኝ ቆንጆ የኦክራ የቀይ ወጥ አሰራር ይሄን ይመስል ነበር። አዲስ ናችሁ ቻናሌ ከወዳችሁት subscribe ማድረጋችሁን እንዳትረሱ። የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ። በተረፈ በሌላ በቆንጆ ምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።